ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። ዛሬ የመጣሁት እንግዲህ አብዛኛውን ጊዜ ከቪዲዮ ከመጀመሪያ አንስቼ እስካሁን ድረስ በስልኬ ነው ቪዲዮ የምሰራው ማለት ነው። ሁሉንም ቪዲዮዎችን የሰራሁት በስልክ ብቻ ነው የምጠቀመው ማለት ነው። እና እንዴት አድርጌ ቪዲዮዎችን edit እንደማደርግ ሙሉ መረጃ ልሰጣችሁ ነው የመጣሁ ማለት ነው። ብዙዎቻችሁ የግጥም ችሎታ ኖሯችሁ ወይም YouTube ላልከፈታችሁ እንዴት መክፈት እንደምትችሉ ካላወቃችሁ አሳያችኋለሁ። በጣም ብዙ ልጆች ስለዚህ ጉዳይ ሰርተዋል። እኔም ሰርቻለሁ በመጀመሪያ አካባቢ ማለት ነው። ዛሬ የማሳያችሁ ምንድን ነው፣ በስልካችሁ እንዴት አድርጋችሁ ለምሳሌ ግጥም እያነበባችሁ ሊሆን ይችላል። የተለያዩ ነገሮችን እያነበባችሁ እንዴት አድርጋችሁ ቪዲዮአችሁን ማቀናበር ትችላላችሁ። ወደ ዩቲዩብስ እንዴት አድርጋችሁ ነው upload የምታደርጉት የሚለውን በአንድ application ነው የምጠቀመው። Application ኑን እነግራችኋለሁ፣ ውስጡ ያለውንም process አሳያችኋለሁ ማለት ነው። በስልካችሁ editing እንዴት አድርጋችሁ ቪዲዮአችሁን እንደምታቀናብሩ ዛሬ በደንብ አድርጌ አሳያችኋለሁ። እስከ መጨረሻው ተከታተሉ ማለት ነው። አዳዲስ YouTuber ኦችም ልትሆኑ ትችላላችሁ። መክፈትም ላሰባችሁ በጣም ይጠቅማችኋል ማለት ነው። በስልካችሁ ብቻ ምንም አይነት ኮምፒውተር፣ ላፕቶፕ ምናምን አያስፈልግም። እኔ አይታችሁ ከሆነ ከመጀመሪያው ወደ 200 ምናምን ቪዲዮ አለኝ። ምንም አይነት ኮምፒውተር ምናምን ተጠቅሜ አላቅም። ሙሉ በሙሉ በስልኬ ነው የምጠቀመው ማለት ነው። ስለዚህ አሁን አሳያችኋለሁ ማለት ነው። Okay ጓደኞቼ፣ በመጀመሪያ እንግዲህ KineMaster ይባላል። በዚህ application ነው ሙሉ ቪዲዮ የሰራሁት ማለት ነው። YouTube ላይ እንደምትመለከቱት KineMaster ይባላል። የፈለጋችሁትን ያህል ነገር መስራት ትችላላችሁ በዚህ application ማለት ነው። ይህን application Play Store ላይ አለ። በነገራችን ላይ Play Store ያለው በገንዘብ ስለሚሸጥ አብዛኛው free አይደለም። አንዳንድ ነገሮች ሊያስቸግራችሁ ይችላል። ስለዚህ ከኔ ቴሌግራም ቻናል የቴሌግራም channel link አስቀምጥላችኋለሁ። ከቴሌግራም ቻናል ላይ ታወርዱታላችሁ በገንዘብ የሚሸጠውን ማለት ነው። እኔ ግን free ነው። Free ቴሌግራም ቻናሌ ላይ free ውን በገንዘብ የሚሸጠውን በነፃ አስቀምጥላችኋለሁ። ከዛ ቀጥታ ታወርዳላችሁ ማለት ይመጣልና ማለት ነው። Open እንዳልነው በዚህ መልኩ ይከፍትልናል። ያው እኔ ካሁን በፊት ስለምጠቀምበት ነው እንደዚህ ይመጣልኝ። ለእናንተ ያው ምንም ነገር አይመጣላችሁም። ስለዚህ እዚህ ጋር plus የምትለዋን ትነካላችሁ ማለት ነው። Plus የምትለዋን ስትነኩ፣ plus የምትለዋን ከነካችሁ በኋላ ቀስ ብዬ ነው ማስረዳችሁ። ይህን ነገር የምትፈልጉት በጥንቃቄ ተከታተሉኝ፣ ሁሉንም ነገር ስለማሳያችሁ ማለት ነው። Okay፣ በነገራችን ላይ ስለ YouTube ደግሞ ሌላ ነገር ማወቅ የምትፈልጉት ለምሳሌ YouTube እንደሚከፈት profile any YouTube ላይ ያላችሁ ችግር AdSense ምናምን ብዙ ነገር ያለፍኩበት ስለሆነ ያው እናንተም እንዲቸግራችሁ በዚህ ጉዳይ ላይ አልፈልግምና ስለ YouTube ሙሉ መረጃ ማወቅ የምትፈልጉትን comment ላይ ጻፉልኝና part two ደግሞ እሰራለሁ ማለት ነው፣ የማውቀውን ያህል ማለት ነው። ስለዚህ አሁን open ስትሉ በዚህ መልኩ ይከፍትላችኋል። እንዳልኩት free ነው። Free ባይሆን እዚህ ጋር KineMaster ብሎ ጽሁፍ ያመጣል የማይለቅ ማለት ነው። ስለዚህ አሁን free ነው ማለት ነው። አሁን ምንድን ነው የምናደርገው እንግዲህ ለምሳሌ ግጥም እያነበባችሁ፣ የመጀመሪያው ግጥም እያነበባችሁ እዚሁ እያነበባችሁ background ፎቶዎች እየተንቀሳቀሱ ምናምን ያለውን system ላሳያችሁ። መጀመሪያ ሚዲያ የሚል አለ። ይሄ ይታያችኋል። ሚዲያ የሚለውን እሱን ትነካላችሁ ማለት ነው። ስትነኩ ወደ ስልካችሁ ፎቶ፣ ቪዲዮዎች ይወስዳችኋል ማለት ነው። ለምሳሌ የምትፈልጉትን እዚህ ጋር አሁን download የሚለው ላይ ገብቼ የምፈልገውን ፎቶ ላምጣ። Step by step አሳያችኋለሁ። ለምሳሌ እነዚህም ፎቶ መረጥኩኝ። የፈለጋችሁትን ያህል click ማድረግ ትችላላችሁ። አንድ ሰዓትም 2 ሰዓትም ሊሆን ይችላል። Any film edit ማድረግ ትችላላችሁ በዚህ application፣ የሚገርም ነው ማለት ነው። ለምሳሌ እነዚህን click አደረግኩኝ። በቃ እነዚህን click አድርጌያለሁ፣ ይታያችኋል። አሁን እየተንቀሳቀሰልኝ ነው። ይኸው ስሙት። በቃ እንደምታዩት ይንቀሳቀሳል ፎቶ ማለት ነው። አሁን ይሄ እየተንቀሳቀሰ እናንተ መናገር ወይም ግጥም ነገር ማንበብ ከፈለጋችሁ ወይም ዜና ሊሆን ይችላል መናገር ከፈለጋችሁ ወደዚህ ታረጉና እዚህ ጋር voice የምትለው ትታያችኋለች። እቺ ነጯ ማለት ነው። አሁን የነካኋት voice የምትለዋ ይቺ እሷን ትነኳታላችሁ ማለት ነው። ስትነኳት start to read ይላል። አሁን start የምትለዋን ስትነኳት ቀጥታ ግጥሙን ወይም ዜና ሊሆን ይችላል እሱን መናገር ትችላላችሁ ማለት ነው። ይኸው ላሳያችሁ። በቃ አሁን እየመዘገበልኝ ነው፣ መናገር እችላለሁ ማለት ነው። ቪዲዮ እየተንቀሳቀሰ ነው። እኔ ግጥምም ሆነ any ማንኛውንም ነገር ዜናም ሊሆን ይችላል ማንበብ እችላለሁ። ገለጻ ሊሆን ይችላል፣ ትምህርት ሊሆን ይችላል። በጤና ጉዳይ የምትሰሩ ልጆች ካላችሁ ፎቶውን ቀይራችሁ እንደዚሁ ማንቀሳቀስ ትችላላችሁ ማለት ነው። ያው ስጨርሱ stop የምትለዋን ንኳት። አሁን እኔ record እያረኩ ስለሆነ save አያደርግልኝም። በቃ ይኸው save አላደረገልኝም፣ ምክንያቱም ስልኬ record እያደረገ ስለሆነ ሁለተኛ መያዝ አይችልም ማለት ነው። ስለዚህ እናንተ record ያደረጋችሁት እዚህ ጋር ይቀመጣል ማለት ነው። ይሄ ነው አንደኛው። ሌላው ደግሞ ማለት ነው ለምሳሌ ይሄ ፎቶ እየተንቀሳቀሰ ወይ የእናንተ ፎቶ edit ማድረግ ከፈለጋችሁ ሲንቀሳቀስ ያለውን translation ኑን መቀየር ከፈለጋችሁ እዚህ ጋር መሀል ላይ ትታያችኋለች ነጭ ነጯ፣ እሷን አንድ ጊዜ ትይዟታላችሁ ማለት ነው። ከያዛችሁ በኋላ በጣም ብዙ አይነት አሉ። እኔ አንዱን ላሳያችሁ። ለምሳሌ 3D translation የሚል አለ። እሱን ንኩት። ይኸው እንደዚህ እያለ እንዲንቀሳቀስላችሁ ፎቶ ማለት ነው። ይኸው በፈለጋችሁት አይነት እንዴት እንዲንቀሳቀስላችሁ ትፈልጋላችሁ። በቃ አንዱን ካሳየኋችሁ ሌላም ስለምጨምርላችሁ እንዳይረዝምባችሁ ማለት ነው። እስኪ ለምሳሌ እዚህ ጋር ደግሞ መጥቼ ሌላውን ደግሞ classic translation የሚል አለ። እንደዚህ zoom ሆኖ እንዲሆንላችሁ ማለት ነው። አብዛኛውን ጊዜ የምወደው ይሄን ነው እኔ። Okay፣ አሁን እስኪ ከመጀመሪያውን ጀምር። ትንሿን part ነው ያሳየኋችሁ። በቃ አያችሁ ሲንቀሳቀስ እንደዚህ እያለ ይቀጥላል ማለት ነው። አሁን ደግሞ ምንድን ነው? አሁን ደግሞ ለምሳሌ ይህ ቪዲዮ ነው እንበል፣ ሙዚቃ ባደርግበት ሙዚቃ የኔ ፎቶ ነው ልበል፣ ማቀናበር ፈልጌ ከዚህ ላይ ሙዚቃ መጨመር ብፈልግ አውዶ የምትል ትታያችኋለች። አውዶዎች ነጭ ያደረግኳት ማለት ነው። አውዶ የምትለዋን እሷን ትነኳታላችሁ። ከነካችሁ በኋላ ወደ ስልካችሁ ሙዚቃ ቀጥታ ይወስዳችኋል ማለት ነው። አሁን እዚህ ጋር የምትፈልጉትን ሙዚቃ ማምጣት ትችላላችሁ ማለት ነው። እስኪ ለምሳሌ እዚህ ጋር የቴዲ አፍሮን አመጣሁኝ። ከዛ plus የምትለው plus የመደመር ምልክቷን ትነኳታላችሁ ማለት ነው። ቀጥታ right የሚለውን ስትነኩት አሁን ላሰማችሁ። Okay፣ ይሰማችሁ አይሰማችሁ አላቅም። ምክንያቱም እኔ mic እንትን ገጥም ያለው ስልኬ ላይ በዛ ላይ record እያረኩበት ነው። ለእኔ ግን አልተሰማኝም። ለእናንተ already ሳይሰማችሁ አይቀርም ማለት ነው። ይኸው ሙዚቃው እዚህ ጋር ላይ ይታያችኋል። ሙዚቃው እየተንቀሳቀሰ ነው፣ እየተንቀሳቀሰ ነው። ቪዲዮውም አለልኝ ማለት ነው። እንደምታዩት ነው ማለት ነው። ከዚህ ላይስ ጽሁፍ ምናምን ማከል ከፈለግኩ ማለት ነው፣ ጽሁፍ መጨመር ከፈለግኩኝ ምንድን ነው የማደርገው? Okay፣ ከዛ በፊት ግን አሁን ሙዚቃው ይሄ ነው ማለት ነው። ትንሽ ሙዚቃውን መቁረጥ ከፈለግኩኝ፣ መቁረጥ ከፈለግን እዚህ ጋር ሙዚቃውን ነካ አድርገን እንይዘዋለን። ትንሽ part ብቻ ከሆነ የምንፈልገው ማለት ነው። እዚህ ጋር ከያዝን በኋላ ምን እናደርጋለን ማለት ነው። እዚህ ጋር trim and split የሚል አለ። ይቺ የመቀስ ምልክት አለች። የመቀስ ምልክቷ ሁልጊዜ ያው trim ወይም ለመቁረጥ ነው ማለት ነው። እሷን ስትነኳት እዚህ ጋር ሶስት አይነት አማራጭ ያመጣልናል ማለት ነው። Trim to left፣ trim to ላይ right የሚል አለ፣ split አለ። እንግዲህ ምንድን ነው የምታደርጉት? አሁን ይሄኛውን የመጀመሪያውን ከነካችሁት ወደ ግራ ያለው ማለትም ይሄኛው part ይቆረጣል ማለት ነው። ይሄኛው part ይቆረጣል ማለት ነው። ከፈለጋችሁ ወደፊት ያለው part እንዲቆረጥላችሁ ከፈለጋችሁ ይሄኛውን ታደርጋላችሁ። ከመሀል ላይ ሁለት ማድረግ ከፈለግን ደግሞ ይሄኛው split የሚለውን እሱን ስነካው already ሙዚቃው ሁለት ሆነ ማለት ነው። ይታያችኋል፣ ተቆረጠ ከመሀል ማለት ነው። ይታያችኋል፣ ተቆርጧል። አሁን ሲንቀሳቀስ ለምሳሌ ላሰማችሁ፣ ምናልባት ከተሰማችሁ እናንተ በመሀል ክፍተት ይፈጥራል። ተቆርጧል። ስለዚህ ክፍተት ይፈጥራል ማለት ነው። አሁን እዚህ ላይ text ምናምን መጨመር ከፈለጋችሁ text ምናምን ገለጻ ስታደርጉ text ግዴታ ያስፈልጋል። ስለዚህ layer የምትል ትታያችኋለች። እሷን layer የምትለዋን ትነካላችሁ ማለት ነው። ከነካችሁ በኋላ handwriting፣ text፣ overlay፣ effect እና ሚዲያ የሚል አለ። ሁሉንም እያንዳንዱ ምን እንደሆነ አሳያችኋለሁ። Text የምትለዋ ይችኛዋ ስትነኳት ከዚህ ጋር የምትፈልጉትን መጻፍ ትችላላችሁ። ለምሳሌ እኔ ሻምበል አፕ ቲዩብ ብዬ ብጽፍ example ነው። እዚህ ጋር እንደዚህ አድርጌ ወይም ሎጎ ሊሆን ይችላል። እንደዚህ አድርጌ ጻፍኩኝ ማለት ነው። እናንተ የምትፈልጉበት ቦታ እንደዚህ እያንቀሳቀሳችሁ ማስቀመጥ ትችላላችሁ ማለት ነው። አሁን እዚህ ጋር ሻምበል አፕ ቲዩብ ብዬ ጽፌያለሁ ማለት ነው። Okay፣ አሁን ጻፍኩኝ። Text ኡን font ኡ ምናምን ማስተካከል color ኡን መቀየር ከፈለጋችሁ እዚህ ጋር የ text A የምትለው ምናምን አለች አይደል? እሷን ትነካላችሁ። Font ኡን መቀየር ከፈለጋችሁ ለምሳሌ በዚህ መልኩ አደረግኩት። Right የሚለውን ትነካላችሁ። ተቀየረ፣ font ኡ ይታያችኋል። አሁንም መቀየር ከፈለጋችሁ ይችኛዋን ትነኩና ይችኛዋ ትታያችኋለች አይደል? እሷን ከነካችሁ በኋላ ወደ ታች bold ወይም በትልቁ እንዲሆንላችሁ ከፈለጋችሁ ደመቅ ያለ እንደዚህ ማድረግ ትችላላችሁ። በቃ ያው ትንሽ idea ከሰጠኋችሁ ይገባችኋል፣ ቪዲዮ እንዳይረዝምባችሁ። ሌላው ደግሞ color ኡን መቀየር ከፈለጋችሁ እዚህ ጋር ነጭ ምልክት ትታያችኋለች። እሷ የ color ናት። እሷን ስትነኳት ብዙ አይነት color ኦች አሉ። ብዙ አይነት በቀይ ማድረግ ትችላላችሁ። ለምሳሌ በቀይ የሚለውን ስነካው right የሚለውን ትነካላችሁ። በቀይ ሆነ ማለት ነው። በቀይ ሆነ። እዚህ ጋር ለምሳሌ example ነው። እናንተ በተመቻችሁ ማድረግ ትችላላችሁ። ቀዩን አልፈልግም ካላችሁ በጥቁር ማድረግ ትችላላችሁ። በሌላ አይነት color ማድረግ ትችላላችሁ። እኔ አሁን በዚህ ያደረግኩት ማለት ነው። አሁን ይህን ካደረግኩ በኋላ background ማድረግ ከፈለግኩ ደግሞ ወደ ታች ትወርዱና background የሚል አለ፣ ይታያችኋል። ይሄኛው ማለት ነው። Background color እንዲሆንልኝ ከፈለግኩ ይኸው ይታያችኋል። Background ኡ color ሆነልኝ ማለት ነው። ካልፈለጋችሁ ይህን background የሚለውን ታጠፋላችሁ ማለት ነው። አሁን ሙሉ መረጃ ነው የምሰጣችሁ እዚሁ እንዳለ any ቪዲዮ ማቀናበር ብትችሉ እዚህ ጋር ያው ተመሳሳይ ነው ማለት ነው። ሌላው ደግሞ text ኡ እንዲንቀሳቀስ ከፈለጋችሁ ለምሳሌ ሲገባና ሲወጣ ያለውን relation ማየት ከፈለጋችሁ ቆይ ላሳያችሁ። እዚህ ጋር እንደዚህ እናደርገውና አሁን text ኡን ያዝ እናደርገውና እዚህ ጋር አኒሜሽኖች አሉ። In animation እና out animation እና over animation የሚል አለ። In animation ማለት ያው ቪዲዮ እንትኑ text ኡ ሲጀምር እንዲንቀሳቀስ እንዴት ብሎ እንዲገባላችሁ ትፈልጋላችሁ። Click ታደርጉታላችሁ። ይኸው እንደዚህ ማለት ይችላል። እንደዚህ ብሎ ይገባል። እንደዚህ ይላል። ብዙ አይነት አለው። Slide down up ምናምን ይታያችኋል። እንደዚህ ብሎ ይጀምራል ማለት ነው። አብዛኛውን ጊዜ እኔ የምጠቀመው ይሄን ነው። ይሄኛውን የመጀመሪያው ማለት ነው። ይሄኛውን እንደዚህ ሲል ደስ ይላል። ይኸው ልክፈተው። እንደዚህ ብሎ ይጀምራል ማለት ነው። ሲወጣ ደግሞ ያለውን ነገር out የሚለውን ትነኩና እንደዚሁ እንደዚህ ብሎ ይወጣ ማለት ነው። ከፈለጋችሁ ወደ ጎን እንደዚህ ብሎ መውጣት ይችላል ማለት ነው። ሌላው ደግሞ over እንዳለ ሙሉ ሰዓቱን እንዲንቀሳቀስ ቪዲዮ እስኪጨርስላችሁ እንዲንቀሳቀስ ከፈለጋችሁ እዚህ ጋር መሀሏን ይችን ትነኳታላችሁ ማለት ነው። ከነካችኋት በኋላ ይኸው ቪዲዮ እንደዚህ እያለ አይቆምም ማለት ነው። እንደዚህ እያለ ይንቀሳቀሳል። ይኸው እንደምታዩት ነው። እንደዚህ እያለ ወደ ታች አለ። ያው እናንተ ማየት ትችላላችሁ። ለምሳሌ በዚህ መልኩ ባደረገው፣ በነገራችን ላይ እንደዚህ ሳብ አድርጋችሁ እስከፈለጋችሁት ሰዓት ማድረግ ትችላላችሁ ማለት ነው። ይኸው ለምሳሌ ይታያችኋል። እንደዚህ እያለ ይቀጥላል ማለት ነው። አይቋረጥም ማለት ነው። ከፈለጋችሁ ይኸው እኔ እስከምፈልግበት ድረስ ስለሆነ ተቋረጠ ማለት ነው። እንደዚህ አድርጋችሁ ማድረግ ትችላላችሁ። ሌላ የቀረ ነገር ካለ ላሳያችሁ። ሌላ የቀረ ነገር ማለት ነው ያው አውዲዮ የምትለውን አሳያችኋለሁ፣ voice የሚለውን አሳየቻችኋለሁ። ሌላው ደግሞ layer የሚለው ላይ ስትገቡ effect አለ፣ ሚዲያ አለ፣ handwriting አለ። Handwriting ማለት ለምሳሌ እኔ application ሳስተምር በምልክት እያሳየኋችሁ ነው የማስተምረው። ስለዚህ ይችኛዋ የመጀመሪያዋ ከታች ያለችዋን ስትነኳት የተለያዩ ቀስቶች ምልክቶች አሉ ማለት ነው። የተለያዩ ቀስቶች ምልክቶች አሉ ማለት ነው። አሁን ለምሳሌ እዚህ ጋር የምልክቱን እኔ ምልክት የማደርግበት በዚህ ነው ማለት ነው። አሁን ለምሳሌ ከዚህ ላይ ያደረግኩት ይኸው ይሄኛው ማለት ነው። አሁን እንደዚህ አድርጌ ብጽፍ ይታያችኋል። ከፈለጋችሁ ለምሳሌ ቆይ size ኡን እንትን ልበለው በደንብ ስለማይታያችሁ ማለት ነው። እዚህ ጋር በትልቁ እንዲሆንልኝ ላሳያችሁ። አሁን ስጽፍ ይታያችኋል። ቀስት ምልክት አመጣልኝ ማለት ነው። ከላይ right የምትለዋን ትነካላችሁ። አሁን የቀስት ምልክት የት ጋር ማመልከት ነው የምፈልገው? እንደዚህ አድርጋችሁ አሁን ለምሳሌ ልጆቹ ይታያችኋል። ከነሱ ከአንደኛው ፊት ላይ ምልክት ማድረግ ብፈልግ አሁን ይሄን እንዲንቀሳቀስልኝ ከፈለግኩ ምንድነው ማድረገው? ያዝ እናደርገውና ይሄ ከዚህ ጋር ይታያችኋል፣ ይሄኛው ማለት ነው። እሱን አንድ ጊዜ ነካ ታደርጉና ይኸው እንደዚህ እያለ ይንቀሳቀሳል ማለት ነው። ሲገባና ሲወጣ ያለውን ነገር ማለት ነው። ለምሳሌ እንደዚህ ቢሆን አሪፍ ነው። ይኸው እንደዚህ ብሎ ያመጣላችኋል ማለት ነው። ሌላው ደግሞ ሌላው ደግሞ እዚሁ ትገቡና እዚህ ጋር handwriting የሚለው ላይ ትገቡና ይህን መቀየር ትችላላችሁ። ለምሳሌ በክብ እንዲሆንላችሁ፣ በአራት ማዕዘን እንዲሆን ከፈለጋችሁ፣ ለምሳሌ በአራት ማዕዘን ከሆነ እንደዚህ አድርጋችሁ ምልክት ማድረግ ትችላላችሁ። ከዛ መታችሁ ቅድም እንዳሳየኋችሁ እዚህ ጋር ይህን ትነኩና እንደዚህ እያደረገ ይንቀሳቀሳል ማለት ነው። በቃ እንደፈለጋችሁ ታደርጋችሁ ማድረግ ትችላላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ ያው save ይሆናል ማለት ነው። ካልፈለጋችሁ delete ማለት ትችላላችሁ እንደዚህ አድርጋችሁ። ሌላው አሁንም እዛው ላይ ትገቡና መቀየር ትችላላችሁ። በክብ እንዲሆን ከፈለጋችሁ ይኸው ክብ እንደዚህ አድርጋችሁ ማድረግ ትችላላችሁ ማለት ነው። የፈለጋችሁበት ማመልከት የምትፈልጉበት ቦታ ማድረግ ትችላላችሁ ማለት ነው። አሁንም layer ላይ እንገባና ሌላው ላሳያችሁ ማለት ነው። Text ኡን አይተናል፣ handwriting አይተናል። ሌላው ደግሞ overlay የሚል አለ። Overlay ማለት የተለያዩ emoji ዎች አሉ፣ sticker ኦች ማለት ነው። Sticker ኦች አሉ። ለምሳሌ ስለ ምግብ፣ ስለ ልደት ከሆነ የምታወሩት ምናምን እዚህ ጋር አሉላችሁ። የፈለጋችሁትን ማድረግ ትችላላችሁ። ለምሳሌ እኔ ይህን መረጥኩኝ። ከመረጥኩ በኋላ ይኸው እንደዚህ አድርገን right የሚለውን ነክተን እዚህ ጋር የፈለግነው part ላይ ማስቀመጥ እንችላለን ማለት ነው። ቪዲዮ እየተንቀሳቀሰ ማለት ነው። በደንብ የገባችሁ ይመስለኛል። ሌላው ደግሞ ማለት ነው እዚህ ጋር አሁንም layer የሚለው ላይ ትገቡና effect አለ። Effect በጣም ወሳኝ ነው። እሱን ስትነኩት ለምሳሌ እኔ ሳስተምር አሁን የተለያዩ account ኤን ምናምን password ኤን መደበቅ ስፈልግ የምከልልበት system ነው ማለት ነው። Effect ይባላል። እሱን ነው ማሳያችሁ። አሁን ምንድን ነው የምናደርገው? የምንከልል አሁን ለምሳሌ እነዚህን ልጆች ፊታቸው እንዳይታይ ከፈለግኩኝ እዚህ ጋር basic effect የሚል አለ። እሱን እነካና አንደኛውን መምረጥ ትችላላችሁ። ከዛ right የሚለውን ትነካላችሁ ማለት ነው። ለምሳሌ ፊታቸው እንዳይታይ ከፈለግኩኝ እንደዚህ አድርጌ ፊታቸው አካባቢ example አሁን እየተሳሳሙ ነው ልበል። ፊታቸው እንዳይታይ ከፈለግኩኝ እንደዚህ አድርጌ setting የሚለውን አሁን የምንጫንና ወደ ጎን ስናደርገው በደንብ ይጠቁራል። ይታያችኋል። አሁን ልጆቹ ፊታቸው ይታያቸዋል አይታያችሁ ማለት ነው። እንደዚህ አድርጋችሁ account ሊሆን ይችላል የተለያየ ነገሮችን መደበቅ ትችላላችሁ ማለት ነው። የፈለጋችሁበት እስከ መጨረሻውን ባረገው ይኸው blurred ሆኑ ማለት ነው፣ አይታዩ ማለት ነው። እስከፈለጋችሁ ድረስ እንደዚህ አድርጋችሁ መደበቅ ትችላላችሁ ማለት ነው። Effect የሚለው ይሄኛው effect ነው ማለት ነው። ሌላው ሚዲያ የሚለው ላይ ብትገቡ ሌላ ፎቶ ከላዩ ላይ ለመጨመር ማለት ነው። ሌላ ፎቶ ከላዩ ላይ ከዛው ላይ መጨመር ከፈለጋችሁ ማለት ነው። ለምሳሌ አሁንም download የሚለው ላይ ልግባና ሌላ ፎቶ ከላዩ ላይ መጨመር ብፈልግ እዚህ ጋር አሁን ለምሳሌ ይህን okay ብለው ይኸው ከላዩ ላይ ተጨመረ ማለት ነው። እንደዚህ አድርገን መጨመር እንችላለን ማለት ነው። ካልፈለግን ደግሞ ማለትም full screen እንዲሆን ከፈለግን፣ መሸፈን ከፈለግን እዚህ ጋር ወደ ላይ ትታያችኋለች። ይቺ ከመቀሷ መሀል ላይ ያለችው እሷን ትነኩና full screen ታደርጉታላችሁ። ይኸው full screen ሆነ ማለት ነው። ይኸው እንደዚህ እያለ ይከልለዋል የማትፈልጉትን part ማለት ነው። ይህ ነው ያለው ነገር። እንግዲህ ሌላ ምንድነው ቪዲዮውን እንዴት edit እንደምታደርጉ፣ ከስልካችሁ ያለ ቪዲዮን እንዴት edit እንደምታደርጉ ደግሞ ላሳያችሁ ማለት ነው። እሺ ጓደኞቼ ተመልሰናል ማለት ነው። አሁን ደግሞ ቪዲዮ እኔ የምሰራውንና ቪዲዮ እንዴት edit እንደምታደርጉ ላሳያችሁ ማለት ነው። ቪዲዮ ማለት አሁን በአሁን ባሳየኋችሁ የፎቶዎችን ምናምን ነው። አሁን ደግሞ ስልካችሁ ላይ ያለ ቪዲዮን ማስተካከል ብትፈልጉ አሁን ሚዲያ ላይ የሚለውን የምትገቡት ማለት ነው። ሚዲያ ላይ የሚለው ጋር ትገቡና የፈለጋችሁትን ቪዲዮ እናንተ ከስልካችሁ ታመጣላችሁ። ለምሳሌ ይህን ቪዲዮ example ነው። ይህን ቪዲዮ edit ማድረግ ማስተካከል ፈለግኩ ልበል። አሁን ለምሳሌ እዚህ ጋር ተቆርጧል። Full screen እንዲሆን ከፈለግኩ እዚህ ጋር crop የሚለውን ነክቼ ይኸው እንደዚህ አድርጌ full screen አደርገዋለሁ ማለት ነው። ይኸው እንደዚህ ይሆናል ማለት ነው። እንደዚህ ይሆናል። አሁን ይሄ ድምፅ አለው፣ የራሱ የሆነ ድምፅ አለው። እንደምታዩት ቤተክርስቲያን ውስጥ ነው። ለምሳሌ መዝሙር ላደርግ ብፈልግ ይህን ድምፅ አጥፍቼ እዚህ ጋር okay እንልና የ volume ምልክት የ sound ምልክት ትታያችኋለች። እዚህ ጋር sorry፣ ይህን ትነኩና እዚህ ጋር የ sound ምልክት አለች፣ እሷን ትነካላችሁ ማለት ነው። ከዛ ከነካችሁ በኋላ ድምፁ ነው ይኸው እስከ ዜሮ ታደርጉታላችሁ። ድምፁ ጠፋ ማለት ነው። አሁን ድምፅ አለ፣ ምንም ነገር የለም። ቪዲዮ ግን ይንቀሳቀሳል፣ ድምፅ የለም። ከዛ ከፈለኩኝ እዚህ ጋር አውዲዮ የሚለውን ነክቼ ይህን መዝሙር ማድረግ እችላለሁ። ይህ plus የሚለውን አደረግኩበት ማለት ነው። መዝሙር ሆነልኝ፣ ይታያችኋል። በራሴ ድምጽ ሆነ ማለት ነው። እንደዚህ አድርጋችሁ edit ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ ይህን ካልፈለግኩት አሁን ደግሞ እዚህ ላይ ቪዲዮውን መቁረጥ ፈልጉ እንደ ቅድሙ ነው እንዳሳየኋችሁ። እንደዚህ አድርጋችሁ cut የሚለውን ትነኩና ቪዲዮውን በፈለጋችሁት አይነት system መቆራረጥ ትችላላችሁ ማለት ነው። እንደዚህ አድርጋችሁ የማትፈልጉትን ደግሞ መሀል ላይ ቆርጣችሁ ማውጣት ትችላላችሁ ማለት ነው። ይህ ነው ያለው ነገር። ያው ብዙም የሚያስቸግራችሁ ነገር የለም። ለምሳሌ ሌላ መጨመር ከፈለጋችሁ አሁን እኔ እንዴት edit እንደማደርግ መጀመሪያ ላሳያችሁ። እኔ ቪዲዮዎችን screen record ማድረጋቸውን እንዴት edit እንደማደርግ ላሳያችሁ። አሁን ላጠፋውና ሚዲያ ላይ የሚለው ጋር ገባና ለምሳሌ background ፎቶዎች አሉ የ application ኑ፣ እናንተ ከፈለጋችሁ ስልካችሁ ላይ ማምጣት ትችላላችሁ ማለት ነው። ለምሳሌ color ሊሆን ይችላል። እዚህ ጋር አንዱን መረጥኩኝ። የ application ኑ background ነው። ይህ ይታያችኋል። አብዛኛው እኔ እንደምሰራው እንደዚህ አድርጋችሁ እስከ ቪዲዮአችሁ screen record ያደረጋችሁት እስከ ስንት ደቂቃ ነው? 10 ደቂቃ ከሆነ እስከ 10 ደቂቃ እንደዚህ አድርጋችሁ ወደ ጎን ማሳደግ ትችላላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ layer የምትለው ጋር ነው የምትገቡት። ሚዲያ የሚለው ጋር ከገባችሁ ቪዲዮ ለመቀጠል ነው ማለት ነው። Layer የምትለው ጋር መግባት አለባችሁ ማለት ነው። Layer የምትለው ጋር ትገቡና ጋላሪ የምትላለች እዛ ጋር screen record ያደረጋችሁትን ቪዲዮ ታመጣላችሁ ማለት ነው። ለምሳሌ ይሁን ለእናንተ screen የማደርገው ይታያችኋል። ቪዲዮ ለእናንተ ሳስረዳ ይኸው እንደዚህ አድርጌ አመጣሁት ማለት ነው። በቃ ይሄ ቪዲዮ እየተንቀሳቀሰልኝ ይታያችኋል። የማስተምረው ነገር ይንቀሳቀሳል ለእናንተ ማለት ነው። እዚህ ጋር record ሆኗ ማለት ነው። እንደዚህ አድርጋችሁ edit ማድረግ ትችላላችሁ። ስማችሁን መጻፍ ከፈለጋችሁ እዚህ ጋር text እንዳልኳችሁ እንደዚህ አድርጋችሁ ስማችሁን የቻናላችሁን ስም መጻፍ ትችላላችሁ ማለት ነው። Example ነው። እንደዚህ አድርጋችሁ ከፈለጋችሁበት ቦታ መጻፍ ትችላላችሁ ማለት ነው። ያው ይህን ይመስላል ቪዲዮ እንዳይረዝምባችሁ። የተለየ ደግሞ እናንተ ማወቅ የምትፈልጉት ነገር ካለ አሁን አንድ ልጨምርላችሁ የረሳውን ነገር ካለ እዚህ ጋር አሁን ለምሳሌ የኔን ቪዲዮ እንዴት ነው የምጨምረው? ቆይ ላሳያችሁ አንድ ጊዜ ቪዲዮ የት እንዳለ ላሳይና